ናርዶስ አለሙ፣ ማህሌት አለማየሁ፣ ሊዲያ ታደሰ፣ ሰሚራ ጀማልና ላምሮት ዳመነ የተባሉ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጨረሻ ዓመት የኬሚካል ኢንጂነሪንግ ተማሪዎች የፍራፍሬ እና የሌሎች እጽዋት ተረፈ ምርቶችን በመጠቀም ለወረቀት መስሪያ የሚሆን pulp በማምረት በስራ ፈጠራ ውድድር ላይ ተሳትፈው 245 ሺህ ብር አሸናፊ ለመሆን ችለዋል። ፕሮጀክቱ ወደ ተግባር ቢቀየር በሀገራችን ከወረቀትና ህትመት ኢንዱስትሪው ጋር ተያይዞ ያለውን ችግር በከፍተኛ ደረጃ የሚቀርፍ በመሆኑ ፍላጎቱ ያላቸው ተቋማትና ግለሰቦች አብረዋቸው እንዲሰሩ ተማሪዎቹ ጥሪ አስተላልፈዋል። ፕሮፌሰር ብርሃኑ ነጋ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አባላት ንግግር አቅርበው ነበር። በንግግራቸውም የፈተና ወረቀቶችን በመስረቅና መልስ በመስጠት ጭምር ተባባሪ የሆኑ የክልል አመራሮች መኖራቸውን አንስተዋል። በንግግራቸውም ግማሹ ለፍቶ ጥሮ ውጤት እየያዘ ሌላው ደግሞ ከዲግሪ ፋብሪካዎች ዲግሪ እየተቀበለ የሚያልፍበት ሁኔታ ካለ ችግሩ የተወሰኑ ሰዎች ማለፍ ሳይሆን ችግሩ የትምህርት ጥራት ላይ ነው ብለዋል። ለግል ትምህርት ቤቶች የስራ ሰርተፍኬት የሚሰጠው በችሎታቸው ሳይሆን በጉቦ እየሆነ እንዳለም ጠቁመው በዚህ ጉዳይ ደፍረን መነጋገር አለመቻላችን መፍትሄ እንዳናገኝ አድርጎናል ብለዋል። አርባ ምንጭ ዩኒቨርሲቲ ለመጀመሪያ ዲግሪ ነባር የክረምት መርሃ ግብር ተማሪዎቹ ከየካቲት 14 እስከ የካቲት 19 ድረስ tutorial እንደሚሰጥ አሳውቋል። ወልዲያ ዩኒቨርሲቲ ከፊታችን ሰኞ ጀምሮ የማታ ተማሪዎችን በመቀበል ስራው እንደሚጀምር የተቋሙ ፕሬዚዳንት ዶክተር አበበ ግርማ ገልጸዋል። ዶክተር አበበ ግርማ ቀጥለውም በቀጣይ የመጀመሪያ ዓመትና ተመራቂ ተማሪዎችን ወልዲያ ዩኒቨርሲቲ ጥሪ እንደሚያደርግ ገልጸዋል። ሐዋሳ ዩኒቨርሲቲ በጦርነት ለተጎዱ ሶስት ዩኒቨርሲቲዎች ከ14 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። ዩኒቨርሲቲው 11 ሚሊዮን 984 ሺህ ብር የሚሆን የኬሚስትሪ፣ ባዮሎጂና ፊዚክስ ቤተ ሙከራ መሳሪያዎች፣ የምግብ ቤት እቃዎችና ዴስክቶፕ ኮምፒውተሮች ለመቅደላ አምባ ዩኒቨርሲቲ እንዲሁም ለእያንዳንዳቸው ግምታቸው 1.4 ሚሊዮን ብር የሚሆን የቤተ ሙከራ መሳሪያዎች ለወሎና ወልዲያ ዩኒቨርሲቲዎች አበርክቷል። በመጨረሻም ሶስቱም ዩኒቨርሲቲዎች ከየካቲት ወር ጀምሮ በየደረጃው ተማሪዎቻቸውን ተቀብለው ማስተማር እንደሚጀምሩ ለማወቅ ተችሏል። ለዛሬ የነበሩት highlight ዜናዎች እነዚህን ይመስላሉ። ከተመቻችሁ ይቀጥላል ይህ ፕሮግራም።